አባቶቻችን የገነቡት የፍቅር ግንብ አሁን ፈርሷል። አባቶቻችን የካቡት የፍቅር ካባ አሁን ተንደዋል። አባቶቻችን የሰሩት የፍቅር ድልድይ አሁን ተሰብሯል። የተዋህዶ ልጆች በሀገር ደረጃ ሳይቀር ፍቅር ቀዝቅዟል። እንደምታውቁት ነው። ብዙ ሰው ከፈጣሪው ጋር ተጣልቷል። ፈጣሪ እንዲህ አድርጎኝ፣ በድሎኝ፣ ትቶኝ፣ ረስቶኝ የሚል ሰው አለ። እነ የገሌ ያገኙ እኔ ያጣሁ፣ እነ የገሌ አተረፉ እኔ ከሰርኩ፣ እነ የገሌ ሀብታም ሆኑ እኔ ድሃ ሆንኩ፣ እነ የገሌ አገቡ እኔ ቁሜ ቀረሁ። ፍቅርን የምትሰብከዋ ቤተ ክርስቲያን ሳይቀር ፍቅሯ ቀዝቅዟል። የቱ ጋ ነው ያልቀዘቀዘ ፍቅር የምታገኝ? ከኛ ይልቅ እንስሳት ይሻሉናል። ሰሜን ላይ ያለው የአንበሳ መንጋ ደቡብ ካለው የአንበሳ መንጋ ጋር ቢቀላቀል በፍቅር ይኖራል፣ ተላምዶ ይኖራል። ሰሜን ላይ ያለው በሬ ተሽጦ ደቡብ ካለው በሬ ጋር ቢቀላቀል አይተናኮለውም። የሰው ልጅ ግን አንተ ከምስራቅ ነው፣ አንተ ከምዕራብ ነው የመጣህ እየተባባለ ሆድና ጀርባ ሆኗል። ብንሄድ ይሻለናል። ወደ የት ነው ምንሄደው? የት ነው የሚኬደው? ለምንሄድበት ዓለም ራሳችን አዘጋጅተናል። ይሁዳ ብሎ ለልጁ ስም ያወጣ የለም። እንግዲህ ስሙማ በእውነት ግሩም ስም አይደለ፣ ታማኝ ማለት እኮ ነው ይሁዳ። እግዚአብሔርን በራሳችን ሰዓትና ዕቅድ እንመራዋለን። በፈለግነው ቀን የምንፈልገው ነገር ካልሆነልን ደጅህን አልረግጥም በበርህ አላልፍም ብለን ከቤቱ እንጠፋለን። ከእግዚአብሔር ጋር ምንታረቅበት መንገድ ምጽዋት ነው። ስላነበብናቸው መጽሐፍቶች መድኃኔ ዓለም ለፍርድ ሲመጣ አይጠይቀንም። ስለ እያንዳንዳችን የእውቀት ደረጃ፣ ስለ ተማርነው ትምህርት፣ ስለ ክብራችን፣ ስለ ዝናችን፣ ስለ አኗኗራችን አይጠይቀንም። እንኳን ይህን ቀርቶ የሃይማኖት ጉዳይ በፍርድ ቀን ጥያቄ ማንን ታምናለህ ምናምን የሚል ጥያቄ አይነሳም። በሥላሴ አንድነት ሦስትነት ታምናለህ፣ በማርያም ምልጃ ታምናለህ የሚል ጥያቄ የለም። ያመነ ሰው የሚጠየቀው ጥያቄ በጎ ስራ ሰርተሃል ወይ ነው። በስመ አብ። የተዋህዶ ልጆች ድምጻችሁ በደንብ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ብርሃን መምህር ሰሎሞን በቀለ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን፣ እንዲሁም አሁን በዝማሬ ያገለገልከን ወንድማችን ዘማሪ ብስራት፣ አሁን መርሃ ግብሩን የመራልን በዝማሬም የሚያገለግለን የምናውቀው ተወዳጁ ወንድማችን ሊቀ ዲያቆናት ቀዳሜ ጸጋ፣ ሌሎቻችሁም ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። የመንፈስ ፍሬዎች የትምህርታችን ርዕስ ነው። ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 5 ቁጥር 22 ላይ ተዘርዝረው ተጠቅሰው እናገኛቸዋለን። ቅዱስ ጳውሎስ በዝርዝር ጠቅሶ በቁጥር አስቀምጦ ነግሮናል። ዝርዝሮችን ላሳያችሁ እስኪ። መጀመሪያ አንደኛው የመንፈስ ፍሬ ፍቅር ነው። ሁለተኛው የመንፈስ ፍሬ ደስታ ነው። ሶስተኛው የመንፈስ ፍሬ ሰላም ነው። አራተኛው ትዕግስት ነው። አምስተኛው ቸርነት ነው። ስድስተኛው በጎነት ነው። ሰባተኛው እምነት ነው። ስምንተኛው የዋህነት፣ ዘጠነኛው ንገሩኝ እስኪ ራስን መግዛት። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የትምህርቱ መሰረታዊ ሐሳብ እነዚህ ፍሬዎች እስካሁን ከሌሉን በቀጣይ እንድናፈራ ማስቻል ነው። በተጨማሪም መንፈስ ቅዱስ በእኛ ስራ የሚሰራው እነዚህ ፍሬዎች በሕይወታችን መገለጥ ሲጀምሩ እንደሆነ ማስገንዘብ ነው። እነዚህ ፍሬዎች የክርስቲያኖች የእውነተኛ ክርስቲያኖች መታወቂያ ናቸው። እነዚህ ፍሬዎች የእውነተኛ አማኞች መገለጫ ናቸው። እነዚህ ፍሬዎች መንፈስ ቅዱስ ያደረበት ሰው ምልክቶች ናቸው። እነዚህ ፍሬዎች ስነ ምግባር ያላቸው ሰዎች ማህተም ናቸው። በደንብ እንድትረዱኝ እፈልጋለሁ። እነዚህ ፍሬዎች ስነ ምግባር ያላቸው ሰዎች ማህተም ናቸው። የተዋህዶ ልጆች፣ አንድ ፖሊስ የደንብ ልብስ ሳይለብስ መለዮ ሳይኖረው ፖሊስ መሆኑን ማረጋገጥ የሚቻለው በመታወቂያው ነው። አንድ ክርስቲያን ክርስትናው የሚለካው አሁን በዘረዘርኩላችሁ የመንፈስ ፍሬዎች ነው። ሁሉም ዛፍ ቅጠሉ አረንጓዴ ነው። ነገር ግን የብርቱካን ወይም የማንጎ ዛፍ መሆኑን የምናረጋግጠው በፍሬው ነው። የተዋህዶ ልጆች፣ ክርስቲያንም የሚለካው በእነዚህ ፍሬዎች ነው እያልኳችሁ ነው። የመንፈስ ቅዱስ ፍሬና የመንፈስ ቅዱስ ጸጋ ሁለቱ በራሳቸው የተለያዩ ናቸው። የመንፈስ ቅዱስ ጸጋ መስበክ ሊሆን ይችላል፣ መዘመር ሊሆን ይችላል፣ መቀደስ ሊሆን ይችላል፣ ማህሌታዊ መሆን ሊሆን ይችላል፣ ድዊ መፈወስ፣ አጋንንትን ማውጣት፣ መተርጎም፣ ማመስጠር ሊሆን ይችላል። የመንፈስ ቅዱስ ጸጋ ባጭሩ አንዱ ጋ ያለ ሌላው ጋ የሌለ ማለት ነው። የመንፈስ ፍሬ የማፍራት ግን እያንዳንዱ ክርስቲያን ግዴታ አለበት። መድኃኔ ዓለም ለፍርድ ሲመጣ ጸጋህ ምንድን ነው አይልም። ችሎታህ ምንድን ነው? እውቀትህ ምንድን ነው አይልም። ምን አፈራህ ነው የሚለን የተዋህዶ ልጆች። ስለዚህ እያንዳንዱ ክርስቲያን የመንፈስ ፍሬዎችን የማፍራት ግዴታ አለበት ማለት ነው። ቅዱስ ጳውሎስ በአንደኛ ደረጃ ያስቀመጠው የመንፈስ ፍሬ ፍቅር ነው። ፍቅር ካጣን የማናጣው ነገር የለም። ፍቅር ካለን የማይኖረን ነገር የለም። ፍቅርን በአንደኛ ደረጃ ሲያስቀምጠው ያለ ምክንያት እንዳይመስላችሁ። ስምንቱ ፍሬዎች ፍቅር በተባለ ታላቅ ፍሬ ውስጥ መካተት ይችላሉ። ለምሳሌ ፍቅር ያለው ሰው ቀጥሎ የመንፈስ ፍሬ ምንድን ነው? ደስታ ነው አደለ? ደስተኛ ነው። ፍቅር ያለው ሰው ሰላማዊ ነው። ፍቅር ያለው ሰው ታጋሽ ነው። ፍቅር ያለው ሰው ቸር ነው። ፍቅር ያለው ሰው በጎ ነው። ፍቅር ያለው ሰው አማኝ ነው። ፍቅር ያለው ሰው የዋህ ነው። ፍቅር ያለው ሰው ራሱን መግዛት ይችላል። ስምንቱ የመንፈስ ፍሬዎች ፍቅር በተባለ ፍሬ ውስጥ መካተት ስለሚችሉ በአንደኛ ደረጃ ፍቅርን አስቀመጠ ቅዱስ ጳውሎስ። ብሉይ ኪዳን ጋር ስትሄዱ አስርቱ ትእዛዛት የሚባሉ አሉ። ከአስርቱ ትእዛዛት አንዱ ባልንጀራን እንደ ራስህ አድርገህ ውደድ የሚል ነው። ዘጠኙ ትእዛዛት ፍቅር በፍቅር ውስጥ መካተት ይችላሉ። ለምሳሌ ፍቅር ላለው ሰው ትእዛዛት ቀላል ናቸው። ፍቅር ላለው ሰው የሕግጋት ዝርዝር አይነገረውም። እግዚአብሔር አምላክ ትእዛዛትን በፍቅር ውስጥ እንዲፈጸሙ አድርጓቸዋል። ፍቅር ላለው ሰው አትስረቅ አይባልም። እንኳን ሊሰርቅ የራሱን ለወንድሙ ያካፍላል። ፍቅር ላለው ሰው አትግደል አይባልም። እንኳን ሊገድል ራሱን ለሌላው መስዋዕት ያደርጋል። ፍቅር ላለው ሰው አትመኝ አይባልም። እንኳን ሊመኝ የወንድሜ ዕድል የኔ ዕድል ነው እያለ በደስታ ይፈነድቃል። ፍቅር ላለው ሰው በሐሰት አትመስክር አይባልም። እንኳን በሐሰት ሊመሰክር የወንድሙ ነውር የኔ ነውር ነው ብሎ ይሸከመዋል። ፍቅር ላለው ሰው ከኔ በቀር ሌላ አምላክ አታምልክ አይባልም። እግዚአብሔርን የሚወድ ሰው ወገኖቼ በእግዚአብሔር ላይ የአምልኮ ዝሙት የለበትም። ፍቅር ላለው ሰው የእግዚአብሔርን ስም በከንቱ አታንሳ አይባልም። እግዚአብሔርን የሚወድ ሰው ስሙን ለምስጋና ይጠቀምበታል እንጂ ለከንቱ ነገር አያውለውምና። ፍቅር ላለው ሰው የሰንበትን ቀን ትቀድሰው ዘንድ አስብ አይባልም። እግዚአብሔርን የሚወድ ሰው ጠዋትና ማታ ፊቱን ይፈልጋልና። ነገር የገብቷችሁ ከሆነ ምን እያልኳችሁ እንደሆነ ታውቃላችሁ? ዘጠኙ ትእዛዛት በፍቅር ውስጥ መካተት፣ መሰብሰብ፣ መጠቃለል ይችላሉ። ገላትያ መልእክት ላይ ስትመጡ ደግሞ ስምንቱ የመንፈስ ፍሬዎች ፍቅር በተባለ ፍሬ ውስጥ መካተት ይችላሉና ቅዱስ ጳውሎስ በአንደኛ ደረጃ ምንን አስቀመጠ? ንገሩኝ እስቲ። በአንደኛ ደረጃ ፍቅርን አስቀመጠ። ፍቅር አላችሁ ወይስ የላችሁም? አለን። ጥሩ ነው በእውነት ካላችሁ እሰየው ነው። በሰፈርስ እዚሁ ነው ሰፈራችሁ? ፍቅር አለን ወይስ የለም? አይመስለኝም። ጥሩ ነው ካላችሁ መልካም ነው። እንደው እንደ ስዕሉን ስናየው ግን ምናየው ይህ አይደለም። ፍቅራችን ሙሉ ነው ወይስ ጎደሎ ነው? ፍቅራችን ቀዝቃዛ ነው ወይስ እንደሞቀ ነው? የብዙዎቻችን ፍቅር ቀዝቅዟል ወገኖቼ። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። የማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ተመዝግቦ የምታገኙት ኃይለ ቃል ነው። የዓለምን ፍጻሜ ከሚያሳዩ ምልክቶች አንዱ የፍቅር መቀዝቀዝ ነው። አሁን በአባቶቻችን ዘመን የጋለው ፍቅር ቀዝቅዟል። አባቶቻችን የገነቡት የፍቅር ግንብ አሁን ፈርሷል። አባቶቻችን የካቡት የፍቅር ካባ አሁን ተንደዋል። አባቶቻችን የሰሩት የፍቅር ድልድይ አሁን ተሰብሯል። የተዋህዶ ልጆች፣ በሀገር ደረጃ ሳይቀር ፍቅር ቀዝቅዟል። እንደምታውቁት ነው። ጥላቻን ያረገዘ ለበቀል የሚሮጥ ትውልድ ሀገሪቱ ላይ በቅሏል። ዝቅ ስናደርገው በቤተሰብ መካከል ፍቅር ቀዝቅዟል። በባለትዳሮች መካከል ፍቅር ቀዝቅዟል። አልጋ የለዩ፣ ምንጣፍ የለዩ፣ ሆድና ጀርባ ሆነው የሚኖሩ ብዙ ባለትዳሮች አሉ። በአባትና በልጅ መካከል ፍቅር ቀዝቅዟል። በጥቅም ምክንያት አባትና ልጅ ለሞት የሚፈላለጉበት ዘመን ላይ ደርሰናል። በእህትና በወንድም መካከል ፍቅር ቀዝቅዟል። ለበቀል የሚተሳሰቡ ብዙ እህትና ወንድሞች አሉ። በጎረቤታሞች መካከል ፍቅር ቀዝቅዟል። ቡና የማይጣጡ፣ ሰላምታ የተከላከሉ ብዙ ጎረቤታሞች አሉ። ወገኖች፣ ፍቅር ቀዝቅዟል። የቱ ጋ ነው ያልቀዘቀዘው ፍቅር? ፍቅርን የምትሰብከዋ ቤተ ክርስቲያን ሳይቀር ፍቅሯ ቀዝቅዟል። የቱ ጋ ነው ያልቀዘቀዘ ፍቅር የምታገኙት? የቱ ጋ ነው የሞቀ ፍቅር የምታገኙት? አስቸጋሪ ነው። ክርስቲያኖች፣ ፍቅር እኮ ሰውና እግዚአብሔር የሚገናኙበት መንገድ ነው። እግዚአብሔር ወደ ሰው የመጣው በፍቅር ነው። ሰውም ወደ እግዚአብሔር የሚቀርበው በፍቅር ነው። የክርስትና ሃይማኖት መሰረቱ ክርስቶስ ነው። መገለጫው ፍቅር ነው። ግቡ ሰላም ነው። ያለ ፍቅር አስቸጋሪ ነው ሁሉም ነገር። ወገኖች፣ ውሎ የጠፋበት ልቃቂት ታውቃላችሁ? ያለ ፍቅር የሚደረግ ሃይማኖታዊ ሩጫ ውሎ የጠፋበት ልቃቂት ነው። ልቃቂት ታውቃላችሁ እናቶች? ያለ ፍቅር የኖርንበት ቀን እሱ የበረከት ቀን አይደለም። እግዚአብሔር ያዘነበት፣ ዲያብሎስ የተሳለቀበት ወርና ዓመት ነው። ክርስትናችን ፍቅር አልባ ከሆነ ተሞኝተናል። የተዋህዶ ልጆች፣ አንዳንድ ጊዜ ፍቅርን እየገፋን ይቅርታን እየረገጥን በምናስቀድሰው ቅዳሴ እግዚአብሔር የሚደሰት ይመስለን ይሆናል አደለ? ቋጥረን በምናመጣው ዕጣን የሚደሰት ይመስለናል። ክርስቲያኖች፣ ወደ መቅደሱ ቋጥረን ከምናመጣው ዕጣን ይልቅ በመንደር የምናሳየው ፍቅር እግዚአብሔርን ያስደስተዋል። ዕጣን አታምጡ እያልኳቸው አይደለም። ዕጣናችን ግን፣ ፍቅራችን ግን ዕጣን ዕጣን ካልሸተተ ዋጋ የለውም። ታቅፈን ከምናመጣው መባ ይልቅ ተቃቅፈን የምናቀርበው ሰላምታ የተወደደ መባ ሆኖ ዋጋ ያሰጠናል። ጉልበታችን እስኪዝል ከጸለይነው ጸሎት ይልቅ ብርክክ ብለን ያወረድነው ይቅርታ መድኃኔዓለምን ያስደስተዋል። እንኳን ሰውን መላእክትን የሚማርክ ዝማሬ አለን፣ ግን ፍቅር አለን ወይ ነው ጥያቄው። ከማር ከወተት የጣፈጠ ወንጌል እንሰማለን፣ ፍቅር ግን የለንም። ልብን የሚመስጥ መንፈስን የሚነጥቅ ዝማሬ እንሰማለን፣ ፍቅር ግን የለንም። የተዋህዶ ልጆች፣ ከአምልኮታችን ጀርባ የሚያሳፍር ነውር አለ። ይሄ ነውር ደግሞ ፍቅር ማጣት ነው። ለይምሰል ሰላምታ እንለዋወጣለን፣ ውስጣችን ግን የመርዝ ብልቃጥ ሆኗል። አንዳንዶቻችን ሰውነታችን በጾም አጠውልገናታል፣ ነፍሳችን በፍቅር እጦት ተርባለች። ቅዱስ ዳዊት ለይምሰል ሰላምታ የምንለዋወጥበት ዘመን ይህ ዘመን እንደሆነ በቀጥታ ይነግረናል። መዝሙር 11 ቁጥር 1 ላይ የስምንተኛው ሺህ መዝሙር ይባላል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች መተማመን ጎሏልና።
ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋር ከንቱ ነገርን ይናገራሉና። በከናፍረ ጉሉት ልበ ወበልብ፣ ያም የልቡን ቋጥሮ ያም የልቡን አስቀምጦ ሰላም ነው ሰላም ነው እየተባባለ የሚኖርበት የሽንገላ ዘመን። ከዚህ የሽንገላ ዘመን እግዚአብሔር ይሰውረን። የሰው ልጅ ክቡር ፍጥረት ነው። በፍቅር ግን ከእንስሳት አንሶ ተገኝቷል። እንስሳት ይኄይሱነ ይላል ነቢዩ ዕዝራ። ከኛ ይልቅ እንስሳት ይሻሉናል። ሰሜን ላይ ያለው የአንበሳ መንጋ ደቡብ ካለው የአንበሳ መንጋ ጋር ቢቀላቀል በፍቅር ይኖራል፣ ተላምዶ ይኖራል። ሰሜን ላይ ያለው በሬ ተሽጦ ደቡብ ካለው በሬ ጋር ቢቀላቀል አይተናኮለውም። የሰው ልጅ ግን አንተ ከምስራቅ ነው፣ አንተ ከምዕራብ ነው የመጣህ እየተባባለ ሆድና ጀርባ ሆኗል። ቤታችሁ ውስጥ ያለችዋ ዶሮ ታስታውሳታላችሁ? በጥፍሯ ቆፍራ በጥርሷ ከክታ ልጆቿን ትመግባለች። ፍቅር ይሏቸዋል። ይሄ አይደለ ማካፈል ማለት ነው። ማካፈል አያችሁ፣ ይህ እኮ ነው ክርስትና። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን ማስተዋል አልቻለም ተብሎ እንደተጻፈው የዶሮዋ ገጸ ባህሪ ብቻ እንዳይመስላችሁ። ዶሮ ወደ ማደሪያዋ ለመግባት ከተለመደው ሰዓት ዝንፍ አትልም። 11 ሰዓት ላይ ቆጥ የምትወጣ ከሆነ ያ ሰዓት አያመልጣትም። የገጠር ልጆች ታውቃላችሁ። የሰው ልጅ ግን ቀኑ አልበቃው ብሎ ሌሊቱን ሲዞር ያድራል። ከዶሮ አንሶ መገኘት። ምን ይሄ ብቻ፣ ዶሮ ጭላት የሚባል አሞራ አለ፣ ነጣቂ አሞራ። እሱ ሲመጣ ልጆቿን በክንፎቿ ትደብቃቸዋለች። ምን ማለት ነው? ጠላት ሲመጣ እኔ ልሙት፣ ልጆቼ ግን ይትረፉልኝ ማለት ነው። ፍቅር ይሏቸዋል። ይሄ ነው ራስን አሳልፎ መስጠት እንደ ክርስቶስ። ያለ ምክንያት አይደለም ዶሮዋን የጠቀስኳት። መድኃኔ ዓለም ነው ያስተማረን። በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትዌግሮሙ ለሐዋርያት እለ ተፈነዉ ኀቤሃ ሚመጠነ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ ወአበይክሙ። ኢየሩሳሌም ኢየሩሳሌም ሆይ፣ አያችሁ፣ ነቢያትን የምትገድል ሐዋርያትን የምታሳድድ ዶሮ ጫጭቶቿን በክንፎቿ እንደምትደብቃቸው እኔም እናንተን ለመሰብሰብ ፈለግኩኝ፣ ግን እስራኤል ተበትነሽ ቀረሽ አለ መድኃኔዓለም። መድኃኔዓለም ለእስራኤል ያሳየው ፍቅር ዶሮ ለጫጭቶቿ በምታሳየው የፍቅር ልክ ነው። ዶሮ ለጫጭቶቿ ያሳየችው ምንድን ነው? ራስን አሳልፎ መስጠት። መድኃኔዓለም ለእኛ ያሳየው ፍቅር ራስን አሳልፎ በመስጠት ነው። ፍቅር አላችሁ ወይስ የላችሁም? ከዘጠኙ የመንፈስ ፍሬዎች አንዱ ፍቅር ነው። ወገኖች፣ እነዚህ ትምህርቶች የማይነኩት ክፍል የለም፣ የማይነኩት የማይዳስሱት የለም። ለምን መሰላችሁ? እነዚህ ትምህርቶች ለመንፈሳዊ ሕይወት ብቻ አይደለም የሚጠቅሙት፣ ለማህበራዊ ኑሮ መሰረት ናቸው። አሁን ምዘረዝራቸው። አንደኛው የመንፈስ ፍሬ ፍቅር ነው። ሁለተኛው የመንፈስ ፍሬ ደስታ ነው። ደስታ አላችሁ የላችሁም? እናንተ ደስታ ብላችሁ የምታስቡት ምን አይነቱን ደስታ ነው? እኛ ደስታ ብለን ከምናስበው የተለየ ነው መጽሐፍ ቅዱስ ደስታ ብሎ ቢጠራው። ለምሳሌ መዝሙር 94 ቁጥር 1 ላይ ኑ በእግዚአብሔር ምን ይበለን? ደስ ይበለን። አያችሁ፣ እኛ ደስታ ብለን የምናስበውና መጽሐፍ ቅዱስ ደስታ ብሎ የሚጠራው ሁለቱ በራሱ የተለያየ ነው፣ አንደርስበትም። ዳዊት የደስታውን ምንጭ በማን ላይ አደረገ? በእግዚአብሔር ላይ አደረገ። ጥሩ የሚበላ፣ ጥሩ የሚጠጣ፣ ጥሩ የሚለብስ፣ መርጦ የሚበላ፣ መርጦ የሚጠጣ፣ በአማረ አልጋ ላይ የሚተኛ፣ በአማረ ምንጣፍ ላይ የሚመላለስ፣ ሀገር የሚመራ፣ ሕዝብ የሚያስተዳድር ንጉሥ ነው። የደስታውን ምንጭ ግን ማን አደረገ? እግዚአብሔርን አደረገ። አያችሁ፣ የደስታችሁ ምንጭ እግዚአብሔር ይሁን። ሀብታችሁ የደስታ ምንጭ አይሁን። ሀብቱ እንዳልነበረ ይሆናል። ገደል በሚገባ መኪናቸው፣ በሚወድመው ንብረታቸው፣ በሚደረመሰው ቤታቸው የተመኩ ሰዎች እንዳልነበረ ሲሆን ደስታቸው ይደርቃል። ውበታችሁን የደስታ ምንጭ አታድርጉት። ውበት ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊትም በማዲያት ይመታል። ጉልበታችሁን የደስታ ምንጭ አታድርጉት፣ ጉልበት ይደክማል። የተዋህዶ ልጆች፣ ልጆቻችሁን የደስታ ምንጭ አታድርጉ። ልጆቼ እያሉ ምን እሆናለሁ ብሎ የሚመካ ሰው አለ። እግዚአብሔር ግን ከሱ በፊት ልጆቹን በሞት ይወስዳል።
እገሌ እያለ ምን ሆናለሁ የሚል ሰው አለ። እሱ እያለ ብዙ ነገር እንሆናለን። እገሌ እያለ ማን ይነካኛል ብሎ የሚፎክር ሰው አለ። ያ የተመካበት ሰው ግን መልሶ ይነካዋል። የደስታችን ምንጭ ማን መሆን መቻል አለበት? እግዚአብሔር ይሁን። የተዋህዶ ልጆች ኑ በእግዚአብሔር ምን ይበለን አለ ዳዊት፣ ደስ ይበለን አለ። ምን ይሄ ብቻ የዳዊት ደስታ። መዝሙር 121 ቁጥር 1 ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። አሁን አያችሁ፣ እኛ ደስታ ብለን ምንጠራውና መጽሐፍ ቅዱስ ደስታ የሚለውን ነው እያሳየኋችሁ ያለሁት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ ቅዱስ ዳዊት። የተዋህዶ ልጆች እኛ የቱ ጋር ስንሄድ ነው ደስ የሚለን? የዕጣኑ መዓዛ ወዳለበት ስፍራ፣ የቅዳሴው ድምፅ ወደሚሰማበት ስፍራ፣ መዝሙሩን ወደምናደምጥበት፣ ወንጌሉን ሰምተን ወደምንባረክበት ስፍራ ስንሄድ ነው ደስ የሚለን ወይስ ሌላ ጋር? አንዳንዶች እናንተ በእግዚአብሔር ቤት ያለው ደስታ ማርኳችሁ ነው በዚህ የተገኛቸው። ብዙ ሰው ግን ከእግዚአብሔር ቤት ይልቅ ሌላ ቦታ ይሄዳል። በእግዚአብሔር ቤት ከሚያገኘው ደስታ ይልቅ ሌላ ስፍራ የሚያገኘው ደስታ ለሱ ምቹ ነው። አያችሁ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ ቅዱስ ዳዊት። በኃጥአን ድንኳን ከመቀመጥ በእግዚአብሔር ደጅ መጣልን መረጥኩ አለ። ያ ሀገር የሚመራው ንጉሥ ቤተ መንግሥት ከሚያገኘው ደስታ ይልቅ በእግዚአብሔር ቤት የሚያገኘው ደስታ ለሱ መልካም ነበረ። የእናንተ ደስታ ምንድን ነው? የዳዊት ደስታ ወደ እግዚአብሔር ቤት ሲሄድ መደሰት። የዳዊት ደስታ እግዚአብሔር ነበረ። የመላእክት ደስታስ ምንድን ነው? በሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ ንስሐ በሚገባ በአንድ ኃጢአተኛ የሰማይ መላእክት ሳይቀር ይደሰታሉ ይላል። ይገርማል። የመላእክት ደስታ ምንድን ነው ካላችሁ የኃጢአተኛ መመለስ። ኃጢአተኛው ከኃጢአቱ ሲመለስ፣ ወንበዴው ከወንብድናው ሲመለስ፣ ሌባው ከሌብነቱ ሲመለስ፣ አመንዝራው ከዝሙት ሲወጣ፣ ከጨለማ ወደ ብርሃን ሲወጣ፣ ከመርገም ወደ በረከት ሲመጣ መላእክት ይደሰታሉ። መላእክት እኛን የሚመስል ስሜት አላቸው፣ እኛን የማይመስል ስሜት አላቸው። እኛን የሚመስለው ስሜታቸው እኛ እንደምናዝን ያዝናሉ። እኛ እንደምንደሰት ይደሰታሉ። እኛ እንደምንቆጣ ይቆጣሉ። እኛን የማይመስለው ስሜታቸው ምንድን ነው ካላችሁ እኛ እንደምንራብ አይራቡም። እኛ እንደምንጠማ አይጠሙም። በእኛ ላይ የሰለጠነ የሥጋ ፍላጎት በመላእክቱ ዘንድ የለም። ንስሐ በሚገባ በአንድ ኃጢአተኛ መላእክት ይደሰታሉ። እንዲያው ባካችሁ የተዋህዶ ልጆች እንዲያው በንስሐ ምክንያት የእኛ ንስሐ መግባት መላእክትን የሚያስደስት ከሆነ ሚካኤልን ደስ ይበለው ብላችሁ ንስሐ ግቡ። ገብርኤልን ደስ ይበለው ብላችሁ ንስሐ ግቡ። ምክንያቱም የእኛ ንስሐ መግባት ማንን ያስደስታል? መላእክትን ያስደስታል። አያችሁ፣ የመላእክቱ ደስታ ምንድን ነው? ስለ መላእክት አይደለም እያስተማርኩ ያለው፣ ስለ ደስታ ነው። የእኛ ደስታና የቅዱሳን ደስታ፣ የዳዊት ደስታ ወደ እግዚአብሔር ቤት መሄድ፣ የመላእክት ደስታ የኃጢአተኛ ሰው መመለስ፣ የድንግል ማርያም ደስታስ ምንድን ነው? የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ገብርኤል መጣና ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ አላት። የድንግል ማርያም ደስታ ምንድን ነው? በተልእኮ መላእክት መኖር ነው። የድንግል ማርያም ደስታ ምንድን ነው? በትንቢተ ነቢያት ጸንቶ መኖር ነው። የድንግል ማርያም ደስታ የፍጥረት መዳን ነው። ዛሬ ትውልዱን የሚያስደስተው ምንድን ነው? ምዕመናን፣ ግፍ የሚያስደስተው ትውልድ አለ አይደል እንዴ? ጥሩ መብላት፣ ጥሩ መጠጣት፣ ጥሩ መልበስ፣ በአማረ አልጋ ላይ መተኛት፣ በአማረ ምንጣፍ ላይ መመላለስ፣ ዘመነኛ መኪና ማሽከርከር፣ በተንጣለለ ቤት መኖር፣ ብዙ ብር መቁጠር፣ ይህ ችግር የለም። በዚህ ተደሰቱ፣ እንደሰት። ከዚህ በላይ ግን ትውልዱን የሚያስደስተው አሁን ምንድን ነው ካላችሁ ግፍ ነው። የሰዎች ዋይታ ሰቆቃ የሚያስደስተው ትውልድ አለ። የሰዎች እልቂት፣ የሰዎች ሞት የሚያስደስተው ትውልድ አለ። ትውልዱ እዚህ ደረጃ ላይ ደርሰዋል። እዚህ ደረጃ ላይ ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን ላይ ደርሰናል። አንገት እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ እያየን ነው። የድንግል ማርያም ደስታ የፍጥረት መዳን ነው። የትውልዱ ደስታ ደግሞ እንደምታዩት ነው። ልዩነቱን ተመልከቱት ምዕመናን። የሐዋርያትስ ደስታ ምንድን ነው ካላችሁ በሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ስለ ስሙ ይናቁ ዘንድ የተገባቸው ነው ስለተቆጠሩ ደስ እያላቸው ከሸንጎ ፊት ወጡ። ይገርማል።
የሐዋርያት ደስታ ደግሞ ምንድን ነው? ተገርፈው ሲወጡ ደስ እያላቸው ይወጡ ነበረ። ዓለም ከምትሰጠን ደስታ በክርስቶስም የተቀበልነው መከራ ለእኛ ሰላማችን ነው። አያችሁ፣ ይገርመኛል። ሐዋርያትን ሳስብ ማን ትዝ እንደሚለኝ ታውቃላችሁ? ይሁዳ። ይሁዳ ገንዘብ ተቀብለው ያጣውን ደስታ ሐዋርያት ግን መከራ እየተቀበሉ እየተገረፉ ደስ ይላቸው ነበረ። ይሁዳ እኮ 30 ብር የተቀበለው በዛ ገንዘብ ደስተኛ ሕይወትን ለመመስረት ነበር። የተደላደለ ሕይወት ለመምራት፣ ደስተኛ ሆኖ ለመኖር ነበረ ያንን ገንዘብ የተቀበረው። ሕሊናው በጭንቀት ተወጥሮ በገመድ ታንቆ ሞተ ይሁዳ። ከእግዚአብሔር ያልሆነ ገንዘብ ያንቃል። ከእግዚአብሔር ያልሆነ ገንዘብ ደስታን ይነጥቃል። የተዋህዶ ልጆች፣ ሐዋርያት መከራ እየተቀበሉ ደስ ይላቸው ነበረ። ለካስ በክርስትና ምክንያት የሚመጣ መከራ ለእኛ ደስታ ነው። በቤተ ክርስቲያናችን ምክንያት፣ በመንፈሳዊ ሕይወታችን ምክንያት የሚመጣውን ፈተና አትጥሉት። እሱ ለእኛ ደስታ ነው። መጽሐፍ የሚነግረን ይህን ነው። ገብቷችሁ ከሆነ ሐሳቤ፣ የዳዊት ደስታ ወደ እግዚአብሔር ቤት ሲሄድ፣ የመላእክት ደስታ የኃጢአተኛ ሰው መመለስ፣ የድንግል ማርያም ደስታ የፍጥረት መዳን፣ የሐዋርያት ደስታ መከራ ሲቀበሉ፣ የእኛ ደስታ ምንድን ነው? ጥሩ መብላት፣ ጥሩ መጠጣት ችግር የለውም እንዳልኳችሁ። በምንድን ነው የምንደሰተው? መብል መጠጥ አያስደስትም። በጫት፣ በሱስ፣ በሲጋራ የሚደሰት አለ። እንዴት ይህ ይሆናል ወገኖች? ስጋ ደስታችን ምንድን ነው? ስጋዊ ነው? መንፈሳዊ ነው? ጊዜያዊ ነው? ዘላለማዊ ነው? ምድራዊ ነው? ሰማያዊ ነው? እስኪ ዛሬ ደስታችሁን ምረጡ። በማርያም ለራሳችሁ ዛሬ ቃል ገብታችሁ ውጡ። እስካሁን የሄድኩበት የደስታ አይነት የስጋ ደስታ ነው። ከዛሬ ጀምሮ ሐሳቤን ቀይሬያለሁ። ከዛሬ ጀምሮ ደስታዬን መርጫለሁ። እኔን የሚያስደስተኝ የቅዳሴው ድምፅ ነው። እኔን የሚያስደስተኝ የዕጣኑ መዓዛ ነው። እኔን የሚያስደስተኝ ዝማሬው ነው። እኔን የሚያስደስተኝ ወንጌሉ ነው። እኔን የሚያስደስተኝ ቃሉን ስሰማ ነው። ለራሳችሁ እስቲ ቃል ግቡ። እኔ ከዘረዘርኩት በላይ በሚያስደስታችሁ መንፈሳዊ ነገር ለመደሰት ቃል ግቡ። ደስታችን ምንድን ነው? ሁለተኛው ይሄ ነው። የመንፈስ ደስታ፣ የመንፈስ ፍሬ የሚባለው መንፈሳዊ ደስታ ነው። ሶስተኛው የመንፈስ ፍሬ ሰላም ነው። ሰላም አላችሁ ወይስ የላችሁም? እያሰርነው ነው መሄድ ያለብን ምዕመናን። ሰላም አለን ወይስ የለንም? የተደላደለ ሕይወት እየመሩ፣ አልጋ በአልጋ የሆነ ኑሮ እየኖሩ፣ ብዙ ብር እየቆጠሩ ውስጤ ሰላም የለውም የሚሉ ሰዎች ገጥመዋችሁ አያውቁም? አያችሁ፣ የሰላማችን መደፍረስ ምንድን ነው ካላችሁ ክፉ ማድረጋችን ነው። ለክፉዎች ሰላም የላቸውም። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። ስለዚህ ክፉ ማድረጋችን የሰላማችን መደፍረስ እሱ ነው። ንስሐ ገብቶ የሰላሙን ጌታ መፈለግ ያስፈልጋል። ሰው ሰላም የሚያገኘው ከአራት አካላት ጋር ሲስማማ ነው። ከስንት አካላት ጋር? ሰው ሰላም የሚያገኘው ከአራት አካላት ጋር መስማማት ሲችል ነው። አንደኛው ከራሱ ጋር መስማማት ሲችል ሰው ሰላም ያገኛል። አንዳንድ ሰው ማታ ከቤተሰብ ጋር ሲያወራ፣ ሲጫወት፣ ሲስቅ፣ ሲፈነድቅ ያመሽና ወደ መኝታ ክፍሉ ይገባል። ጠዋት ከእንቅልፉ ሲነቃ አኩርፎ ታገኙታላችሁ። አሁን ይህ ምን ይባላል? ከራሱ ጋር የተጣላ ሰው ነው። ከማንም ጋር አልተገናኘም፣ ከማንም ጋር ስልክ አላወራም እኮ። ጠዋት ግን አያናግራችሁም። ምን ሆነ ነው? በቃ ደብሮኛል አታውራኝ ይላል። ከራሱ ጋር የተጣላ ሰው ነው። ሁለተኛ ሰው ሰላም የሚያገኘው ከፈጣሪው ጋር መስማማት ሲችል ነው። አሁን ብዙ ሰው ከፈጣሪው ጋር እንደተጣላ ታውቃላችሁ። ብዙ ሰው ከፈጣሪው ጋር ተጣልቷል። ፈጣሪ እንዲህ አድርጎኝ፣ በድሎኝ፣ ትቶኝ፣ ረስቶኝ የሚል ሰው አለ። እነ የገሌ ያገኙ እኔ አጣሁ፣ እነ የገሌ አተረፉ እኔ ከሰርኩ፣ እነ የገሌ ሀብታም ሆኑ እኔ ድሃ ሆንኩ፣ እነ የገሌ አገቡ እኔ ቁሜ ቀረሁ። ፈጣሪው ላይ የሚያማርር፣ ከፈጣሪው ጋር የተጣላ ስንት ሰው አለ። ትቶኛል፣ ረስቶኛል የሚል። አንድ ነገር ልንገራችሁ፣ ፈጣሪ ከተወን ውለን መግባት አንችልም። አድረን መነሳት አንችልም። ረስቶኛል አትበሉ ምዕመናን፣ ትቶኛል አትበሉ። ረስቶኛል ትቶኛል ማለት የክደት ዋዜማ ነው። የክደት ዋዜማ ነው። ሰው ለጥያቄው መልስ ሲያጣ፣ መከራው ሲበዛበት፣ ቀኑ ሲረዝምበት እግዚአብሔር ትቶኛል ረስቶኛል ይላል። ቀቢጸ ተስፋው፣ ተስፋ የመቁረጡ ደረጃ ከፍ እያለ ሲሄድ ደግሞ እግዚአብሔር አይወደኝም ይላል።
ከዛ ደረጃው ከፍ ሲል ተስፋ የመቁረጡ እግዚአብሔር የለም ቢኖርማ ማለት ይጀምራል። በአንድ ወቅት እስራኤላውያን እንዲህ አይነት ቀቢጸ ተስፋ ገጥሟቸው ነበረ። በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ስለምን ጾምን አንተም አላወቅከንም አሉት። ስለምን ራሳችን አዋረድን አንተም አልተመለከትከንም አሉት። ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እስራኤላውያን እግዚአብሔር የረሳቸው መሰላቸውና አልተመለከተንም አሉ። እግዚአብሔር አይመለከትም ምእመናን? ዘፈጠራሁ ለዓይን ኢይሬእዩኑ፣ ዓይንን የፈጠረ እግዚአብሔር አያይምን ይላል። የእግዚአብሔር ዓይኖችማ ያያሉ። የእግዚአብሔር ዓይኖችማ ብሩሃን ናቸው፣ አይጨልሙም። የእግዚአብሔር ዓይኖችማ ጻድቃን ናቸው፣ አያደሉም። የእግዚአብሔር ዓይኖችማ ኃያላን ናቸው፣ አይደክሙም። የእግዚአብሔር ዓይኖችማ ምሉዓን ናቸው፣ አይወሰኑም። እግዚአብሔር አያይም አይባልም። ዛሬም ጾመው ጸልየው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው እየመሰላቸው የሚቅበዘበዙ ብዙ ሰዎች አሉ። እጾማለሁ፣ ጸልያለሁ፣ አስራት አወጣለሁ፣ ገዳም እሄዳለሁ፣ እቆርባለሁ፣ በሕይወቴ ላይ ለውጥ አልመጣም፣ ጥያቄ አልተመለሰልኝም፣ ጸሎቴ አልተሰማም፣ ስለቴ አልሰመረም፣ ስለቴ ደርሶ ማስጨበጭበው፣ እልል ማሰኘው፣ ቁሜ ምስክርነት ምሰጠው፣ እንባዬ የሚታበሰው፣ እሰይ ስለቴ ሰመረ ብዬ ምዘምረው መቼ ነው? በመወደው መጣብኝ፣ ከሰው በታች ያደረገኝ፣ የለመንኩትን አልሰጠኝም ብለው የሚያጉረመርሙ ሰዎች አሉ። በዚህ ምክንያት ተስፋ ቆርጠው ከፈጣሪያቸው ጋር የተጣሉ ሰላም ያጡ ሰዎች የሉም? ምዕመናን እባካችሁ ተስፋ አትቁረጡ። ተስፋ መቁረጥ የኃጢአት ቁንጮ ነው። ወእምኩሉ የአቲ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው። የሰው ኃይሉ ያለው በጉልበቱ ውስጥ አይደለም፣ በተስፋው ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። የተዋህዶ ልጆች እባካችሁ ተስፋ አትቁረጡ። በራሳችን ላይ ተስፋ ቆርጠናል፣ ከእንግዲህ በኋላ ዋጋ የለኝም ብለን አንዳንድ ጊዜ በሰዎች ላይ ተስፋ እንቆርጣለን፣ የተሻለ ሰው አላገኝም። በሁኔታዎች ላይ ተስፋ እንቆርጣለን። ወገኖች ተስፋ ቆርጠው አሁን በረኪና እየጠጡ የሚሞቱ ሰዎችን እያየን አደለ? በማህበራዊ ሚዲያ ደግሞ አሁን የተጀመረው ዘመቻ ብንሄድ ይሻለናል፣ ብንሄድ ይሻለናል እያሉ ራሳቸውን የሚያጠፉ ሰዎችን አይተናል። መቼም ሰይጣን ምዕራባውያንን ተጠቅሞ በየቀኑ አዳዲስ የቤት ስራ ይሰጣል ለኢትዮጵያውያን። በሚያሳዝን መልኩ ብዙዎቹ ራሳቸውን አጥፍተው ሄደዋል። ብንሄድ ይሻለናል። ወደ የት ነው ምንሄደው? የት ነው የሚኬደው? ለምንሄድበት ዓለም ራሳችን አዘጋጅተናል። ዝም ብሎ ብሄድ ይሻለኛል አይባልም እኮ። አባቶቻችን ብንሄድ ይሻለናል ብለዋል። ቅዱስ ጳውሎስን ታስታውሱ የለ? ፊልጵስዩስ 1 ቁጥር 23 ላይ ብሄድ ይሻለኛል እጅግ የተሻለ ነው አለ። በምድር ከመኖር በሰማይ መኖር የተሻለ ነው። ከሰው ጋር ከመኖር ከእግዚአብሔር ጋር መኖር የተሻለ ነው። በዚህ ዓለም ከመኖር በወዲያኛው ዓለም መኖር የተሻለ ነው፣ ብሄድ ይሻለኛል አለ። ለመሄድበት ዓለም ግን ራሱን አዘጋጅቶ ነው ብሄድ ይሻለኛል አለ። ዛሬ ሰዎች ብንሄድ ይሻለናል እያሉ ራሳቸውን የሚያጠፉ ለሚሄዱበት ዓለም ራሳቸውን አዘጋጅተዋል። ስንቅ ቋጥረዋል። ንስሐ ገብተዋል። ዝም ብሎ እኮ ብንሄድ ይሻለናል አይባልም። ምድር ላይ በምን አይነት ኑሮ ሕይወት ነው የቆየሁት ብሎ እኮ ማሰብ ይጠበቃል። ምዕመናን፣ ተስፋ መቁረጥ በእውነት የኃጢአት ቁንጮ ነው ያልኳችሁ ለዚህ ነው። ምናየው ነገር ሁሉ መልካም አይደለም ወገኖቼ። እኛ ለምንድን ነው ተስፋ ምንቆርጠው? እኛ እኮ በእግዚአብሔር ምናምን ህዝቦች ነን። በድንግል ማርያም ቃል ኪዳን ምናምን ህዝቦች ነን። ሌላው ዓለም እኮ ተስፋ የሚቆርጠው ጀርባውን ለእግዚአብሔር ስለሰጠ ነው። ከመንፈሳዊው ዓለም ስለራቀ እኮ ነው። እኛ እኮ በእግዚአብሔር ቁጥጥር ስር ያለን ህዝቦች ነን። ለምንድን ነው ተስፋ ምንቆርጠው? ራሳችን ማየት መቻል አለብን። ስለዚህ ሁለተኛው ሰው ሰላም የሚያገኘው ከፈጣሪው ጋር ሲስማማ ነው። ከፈጣሪው ጋር ሲጣላ ሰላሙን ያጣዋል። ሶስተኛ ሰው ሰላም የሚያገኘው ከሰው ጋር መስማማት ሲጀምር ነው። አሁን ከሰው ጋር መስማማት ያቃተው ብዙ ሰው አለ። ዝም ብሎ በሆነ ባልሆነው የሚጨቃጨቅ፣ 10 ደቂቃ ለማይሞላ የታክሲ ጉዞ ተሳድቦ ተጣልቶ የሚወርድ ሰው ገጥሟቸው አያውቅም? አራተኛ ሰው ሰላም የሚያገኘው ከተፈጥሮ ጋር ሲስማማ ነው። ከምን ጋራ? ከተፈጥሮ ጋር የሚጣላ ሰው አለ። አሁን ተፈጥሮ አያወራ፣ አይናገር፣ አይሰማ። የዛሬው ቀንስ ሲደብር የሚል ሰው ገጥሟቸው ያውቁ? የዛሬው ፀሐይስ እንዲያው ቀኑ እንዲያው ሲያስጠላ እንዴት እንደሚያቃጥል፣ የዛሬው ዝናብስ ሙሉ ቀን እኮ ነው ዝም ብሎ ሲዘንብ የዋለ። ከተፈጥሮ ጋር የሚጣላ ሰው አለ።
ሰው ከአራት አካላት ጋር ሲስማማ ሰላም ያገኛል። ከአራቱ አካላት ጋር ሲጣላ ሰላሙን ያጣል እያልኳችሁ ነው። ሰላም አላችሁ ወይ? አሁን ይህ ሰላም ስላችሁ እኔ የውጭውን ሰላም አይደለም፣ የሁከቱን፣ ግርግሩን፣ ጦርነቱን አይደለም። እሱን ተናግረንም ለውጥ አናመጣም። እግዚአብሔር በጊዜው መፍትሄ ያመጣል። የውስጥ ሰላም ሊኖራችሁ ይገባል። የውስጥ ሰላም የሚኖረን ደግሞ አሁን የነገርኳችሁን አራቱን ነገሮች ተግባራዊ ማድረግ ስንችል ነው። ሰላም ተብላ እየተጠራች ሰላም የምትነሳ እህት የለችም? ካለሽ ይቅርታ፣ ሰላም እንዲያው ለትምህርት ያህል ነው። አንዳንድ ጊዜ እኛ ስማችን ከትርጉማችን ማን ነው ስማችን ከትርጉም ከግብራችን ጋር አይገናኝም። ይሁዳ ማለት ምን ማለት መሰላችሁ? ታማኝ ማለት እኮ ነው። ስሙ ከግብሩ ጋር ግን ይገናኛል? ታማኝነቱን አጉድሎ ፈጣሪውን በስንት ብር ሸጠው? በ30 ብር ሽጦታል። አሁን ይሁዳ ብሎ ለልጁ ስም የሚያወጣ ሰው ገጥሟችሁ ያውቃል? አይታችሁ ታውቃላችሁ? ለምን? ትርጉሙ ጥሩ ስላልሆነ ነው እንዴ? ስሙ ከምኑ ጋር ስላልተገናኘ፣ ስሙ ከስራው ጋር ስላልተዋሃደ ነው። ይሁዳ ብሎ ለልጁ ስም ያወጣ የለም። እንግዲህ ስሙማ በእውነት ግሩም ስም አይደለ፣ ታማኝ ማለት እኮ ነው ይሁዳ። ዛሬ ስማችን ከግብራችን ጋር አንዳንዶቻችን አልተገናኘልንም። ሰላም እየተባለች ሰላም የምትነሳ ትኖር ይሆናል። ጳውሎስ ተብሎ እየተጠራ ሱሰኛ የለም። ዮሐንስ ተብሎ እየተጠራ ማጅራት መቺ የለም። ጴጥሮስ ተብሎ እየተጠራ ሰካራም የለም። ማርያማዊት ተብላ እየተጠራች በሱስ የተጠመደች ሴት የለችም። አንዳንዴ ስማችን ከግብራችን ጋር እኛ አይገናኝም። ሰላም ይኑረን። ስንተኛ ነኝ? አይ እስካሁን የቆየሁት 3። እንግባባ እንጂ። አራተኛው የመንፈስ ፍሬ ትዕግስት ነው። ትዕግስት እነዚህ ለማህበራዊ ኑሯችን መሰረት ናቸው ያልኳችሁ ለዚህ ነው። ትምህርቱ ሁላችንንም ስለሚመለከተን፣ አንዳንዱ ትዕግስት የለውም፣ አንዳንዱ ሰላም የለውም፣ አንዳንዱ ደስታ የለውም። ሁሉንም ያካትታል ብዬ ስላሰብኩ ነው። ትምህርት ላስተምራችሁ ፈልጌ ነበር፣ ግን ይሄ ይሻላል የህይወት ስብከት። ስንተኛ ነኝ? አራተኛው የመንፈስ ፍሬ ትዕግስት ነው። ትዕግስት ነው። ትዕግስት አለን አይመስለኝም። ከሆነ እሰየው ነው። ትዕግስት ዘርፉ ብዙ ነው ምዕመናን። አንደኛ ትዕግስት የሚባለው እግዚአብሔር ያለው አይቀርም ብሎ መረጋጋት ነው። ማን ያለው? እንዴት ደስ የሚል ነገር ነው። እግዚአብሔር ያለው አይቀርም ብሎ መረጋጋት፣ እሱ ምን ይባላል? ትዕግስት ይባላል። ቢዘገይም አይቀርምና ምን በለው ታገሰው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ አያችሁ፣ አባቶቻችን ምን ይላሉ? እግዚአብሔር ቢዘገይም ሳይመሽ ይደርሳል፣ ከኋላ ተነስቶ ከፊት መድረስ ያውቅበታል። አሁን የብዙዎቻችን ችግር የእግዚአብሔርን ጊዜ በትዕግስት መጠበቅ አለመቻላችን ነው። እግዚአብሔርን በራሳችን ሰዓትና ዕቅድ እንመራዋለን። በፈለግነው ቀን የምንፈልገው ነገር ካልሆነልን ደጅህን አልረግጥም በበርህ አላልፍም ብለን ከቤቱ እንጠፋለን፣ እናኮርፋለን። የምንፈልገውን ነገር በጊዜው ይዞልን ሲመጣ እኛ ቦታ ለቀናል። ያኔ የመጣው በረከት፣ የመጣው ጸጋ፣ የመጣው ክብር ያመልጠናል። ለምን? ትዕግስት አንሶናልና። ትዕግስት በማነስ መንፈሳዊ ዝለት አጋጥሞናል። ትዕግስት አንሶን ለእግዚአብሔር ያለንን ፍቅር ቀንሰናል። ትዕግስት አንሶን የጀመርነውን መንፈሳዊ ጉዞ አቋርጠናል። ትናንትና ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት አልተለወጠባቸውም። ምዕመናን ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቾች ሆነዋል። ትናንት ዘምረው ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንት ሌሎችን በጸሎት ይረዱ የነበሩ ትጉሆች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ትዕግስት ከማጣት እግዚአብሔር ይሰውረን። የእግዚአብሔርን ጊዜ ተረጋግቶ በመጠበቅ ዙሪያ ትዕግስት አላችሁ ወይስ የላችሁም? ይሄ ነው። ሁለተኛ ትዕግስት የሚባለው መከራውን ታግሶ መኖር ነው። በሚገጥመን ፈተና፣ በሚደርስብን ሰቆቃ ተስፋ ሳንቆርጥ ጸንቶ መኖር ትዕግስት ይባላል። ወገኖቼ ይህን ዘመን ምንሻገረው በትዕግስት ነው።
አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። ትዕግስት ከሌለን፣ መከራውን የምንሸከምበት ትዕግስት ከሌለን ይህን ዘመን መሻገር አንችልም። ትዕግስት ፈተናውን የምንወጣበት መሰላል ነው። ትዕግስት መከራውን የምንሻገርበት ድልድይ ነው። መከራውን ታግሰን እንኑር ነገ ለመሻገር። ሶስተኛ ትዕግስት የሚባለው መቻል ነው። መቻል፣ አንዱ እሳት ሆኖ ሲመጣ ሌላው ውሃ ሆኖ ማብረድ። አሁን የጎደለን ይሄ ነው። በዋናነት ያጣነው ይሄ ነው። የብዙ ትዳሮች መፈራረስ ትዕግስት ማጣት ነው። አብሮ የኖረው ሕዝብ የሚባላው፣ ቤተሰብ የሚበተነው፣ ትዳር የሚፈርሰው ትዕግስት በማጣት ነው፣ ባለመቻል ነው። ትዕግስት አለን ወይስ የለንም? ትዕግስት እየተባለች ቁጣ ቁጣ ሚላት ስንት እህት አለች? ስሟ ከግብሯ ጋር ያልተገናኘላት ስንተኛ ነኝ? አራተኛ። አምስተኛ የመንፈስ ፍሬ ቸርነት ነው። ምን አልኳችሁ? ቸርነት ተብሎ እየተጠራ ንፉግ ሰው የለም። ስሙ ከስራው ጋር ያልተገናኘለት እንዲህ አይነት ሰው አለ እኮ። ቸርነት በግዕዙ ምጽዋት ይባላል። ምጽዋት፣ ቸርነት ለሰዎች ማዘን ነው፣ ለሰዎች መራራት ነው። ቸርነት የተቸገረ መርዳት ነው፣ የተራቆተ ማልበስ ነው፣ የተራበ መመገብ ነው፣ የተጠማ ማጠጣት ነው። ወገኖቼ በዚህ በኩል ቸርነት አላችሁ? ቸርነት አለን። አሁን ጦማቸውን ድፍት ብለው የሚያድሩ ወገኖቻችን በርካታ ናቸው። የተዋህዶ ልጆች መንገድ ላይ የተቀመጡ፣ አደባባይ የወጡ፣ ሜዳ ላይ የፈሰሱ ረሃብተኞች ብዙ ናቸው። አንዳንዶቹ የሰው ፊት እሳት ሆኖባቸው ጓዳ ውስጥ ረሃቡን ታግሰው ተቀምጠዋል። እንጀራ አብሏቸው ካላችሁ ነው። ዳቦ ገዝታችሁ ስጧቸው። ይህ ነው አንዱ የመንፈስ ፍሬ። የክርስትና መለኪያዎችን እየነገርኳችሁ ነው ምዕመናን፣ ግድ የላችሁም። ዳቦ ገዝታችሁ አብሏቸው። እንዳልኳችሁ በረሃብ አለንጋ የሚገረፉ ወገኖቻችን ብዙ ናቸው። የእናቶቻቸውን ደረቅ ጡት ጨብጠው የሚያድሩ ወገኖች ብዙ ናቸው። መኖር ያልጀመሩ ሕፃናት በረሃብ ምክንያት እንደ ቅጠል ረግፈዋል። መድኃኔ ዓለም ለፍርድ ሲመጣ ተርቤ አብልተኸኛል ወይ? ተጠምቼ አጠጥተኸኛል ወይ? እንግዳ ሁኜ ተቀብለኸኛል ወይ? ታርዤ አልብሰኸኛል ወይ? ታምሜ ጠይቀኸኛል ወይ ነው። እነዚህ ሲጠቀለሉ ስድስቱ ቃላት ሊቃውንቱ እንደሚነግሩን ምጽዋት ላይ ያተኮሩ ናቸው። በየትም በየትም ብንለው አብዝተን ምጽዋት ላይ ስራ እንስራ። ግድ የላችሁም። አሁን ወንጌላዊ አይደለሁኝ። የምትጸድቁበትን ነገር በዋናነት ምዕመናን ትልቁ ምጽዋት ነው። በቀን ስሙኒም ይሁን እንዳቅማችሁ አንድ ብር የሚሆን ሳትሰጡ አትዋሉ። ሳትሰጡ ለድሃ ተዋሉ። ከእግዚአብሔር ጋር ምንታረቅበት መንገድ ምጽዋት ነው። ስላነበብናቸው መጽሐፍቶች መድኃኔ ዓለም ለፍርድ ሲመጣ አይጠይቀንም። ስለ እያንዳንዳችን የእውቀት ደረጃ፣ ስለ ተማርነው ትምህርት፣ ስለ ክብራችን፣ ስለ ዝናችን፣ ስለ አኗኗራችን አይጠይቀንም። እንኳን ይህን ቀርቶ የሃይማኖት ጉዳይ በፍርድ ቀን ጥያቄ ማንን ታምናለህ ምናምን የሚል ጥያቄ አይነሳም። በሥላሴ አንድነት ሶስትነት ታምናለህ፣ በማርያም ምልጃ ታምናለህ የሚል ጥያቄ የለም። ያመነ ሰው የሚጠየቀው ጥያቄ በጎ ስራ ሰርተሃል ወይ ነው። ምጽዋት ላይ ነው ጥያቄው። ምንተ ገበርኪ አይቴ ነበርኪ ነው። የት ነበርሽ? ምን ሰራህ? ምን ሰራሽ ነው። ይህ ስራ ምንድን ነው? ምጽዋት ላይ ነው። ግድ የላችሁ፣ ምጽዋት ላይ ስራ እንስራ። ምጽዋት ላይ ስራ እንስራ። ምጽዋት ከእግዚአብሔር ጋር መታረቂያ መንገድ ነው። በዚህ በትንቢተ ዳንኤል ምዕራፍ 2 ቁጥር 42 ላይ በአንድ ወቅት ናቡከደነጾር ክፉ ህልም አለመ እና ግራ ሲገባው ዳንኤልን አማከረው። ምን ባደርግ ይሻላል ዳንኤል፣ ያየሁት ህልም እረፍት ነስቶኛል አለው። ምን አለው ዳንኤል? አብዝተህ በመመጽወት በደልህን አስቀር አለው። እስቲ ይህን ቃል ተናገሩ። አብዝተህ በሉ እስቲ፣ በመመጽወት በደልህን አስቀር። አያችሁ፣ እግዚአብሔር አብዝቶ ይቅር እንዲል ከፈለክ ምጽዋት ስጥ እኮ ነው። ምጽዋት ለካስ ከእግዚአብሔር ጋር መታረቂያ መንገድ ነው። ስንተኛው የመንፈስ ፍሬ? አምስተኛው የመንፈስ ፍሬ ምጽዋት ነው። እንደ አቅማችሁ ነው፣ እያስገደድኳችሁ አይደለም። እዚህ ጋር ለምጽዋት የሚበቃ አቅም ያላችሁ ሰዎች ልትኖሩ ትችላላችሁ። የሌላ ግን እንደ አቅማችን እናድርግ፣ ግድ የላችሁ። አምስተኛው የመንፈስ ፍሬ ምጽዋት ነው። ስድስተኛው የመንፈስ ፍሬ በጎነት ነው።
በጎነት የህሊና ነው ይሉናል ሊቃውንቱ። ምጽዋት ደግሞ የእጅ ነው። ምጽዋት በእጅ የሚደረግ፣ በጎነት ከህሊና የሚመነጭ። ቅዱስ ጳውሎስ ምን ይላል? በጎ ህሊና ምን ይላል? ይበላችሁ ይኑራችሁ ይላል። በጎ ህሊና ይኑራችሁ። በጎነት ምንድን ነው? ነገሮችን አክሞ መስማት። በጎነት ምንድን ነው? ነገሮችን በቀናህ መንገድ ማየት። በጎነት ምንድን ነው? እንዴት ወደቀ ሳይሆን እንዴት ላንሳው ማለት። በጎነት ምንድን ነው? እንዴት ተቸገረ ሳይሆን እንዴት ልርዳው። እኛ ገልብጠን በተቃራኒው ነው የምናየው። በጎነት ሲተረጎም ይሄ ነው። ስድስተኛው የመንፈስ ፍሬ በጎነት ነው። ያለ ብዙ ማብራሪያ ልንገላችሁ። በነገራችን ላይ ዘጠኙ የመንፈስ ፍሬዎችን በደንብ እናብራራ ካልነ ለ9 ቀን ኮርስ ይሆናሉ። ለ9 ቀን ኮርስ። ስድስተኛው የመንፈስ ፍሬ በጎነት ነው። ሰባተኛው የመንፈስ ፍሬ እምነት ነው። ምን አልኳችሁ? እምነት። እምነትና ሃይማኖት የሚለያዩበትም የሚገናኙበትም መንገድ አለ። ሃይማኖት ማለት እግዚአብሔር አለ ብሎ ማመን ነው ባጭሩ። ሃይማኖት ማለት እግዚአብሔር አንድ ሲሆን ሶስት ነው ማለት ነው። ከሶስቱ አካል አንዱ አካል ከሰማይ ወረደ፣ እግዚአብሔር ወልድ በስጋ ማርያም ተገለጠ፣ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ በክብር ወደ ሰማይ አረገ፣ ዓለምን ለማሳለፍ ይመጣል። ይህ ሃይማኖት ይባላል። እምነት ማለት ምን ማለት ነው? በእኔ ሕይወት ላይ እግዚአብሔር ስራ ይሰራል ብሎ ማመን ነው። እምነት ይህ ነው። ከአብርሃም ጓዳ የተገኘ አምላክ በእኔም ጓዳ ይገኛል ማለት ነው። እምነት ማለት አብርሃምን የረዳ አምላክ እኔንም ይረዳኛል። የተዘጋውን የሳራን ማህፀን የከፈተ አምላክ የተዘጋብኝን ነገር ይከፍትልኛል፣ የደረቀውን ያለመልምልኛል፣ የተቆረጠውን ተስፋ ይቀጥልልኛል ማለት ነው። እምነት ማለት ይሄ ነው። ስንተኛ ነኝ? ሰባተኛ። ስምንተኛው የመንፈስ ፍሬ የዋህነት ነው። ምን አልኳችሁ? የዋህነት። የዋህነት ምንድን ነው? አውቆ መተው። የዋህነት ምንድን ነው? ችሎ ማለፍ። የዋህነት ምንድን ነው? ምዕመናን፣ እኔ ባላየው መድኃኔዓለም ያይልኛል። የዋህነት ምንድን ነው? እኔ ባልናገረው እግዚአብሔር ይናገረው። የዋህነት ምንድን ነው? እኔ ባልፈርድበት መድኃኔዓለም ፍርድ የመድኃኔዓለም። የዋህነት ምንድን ነው? እኔ ባልበቀለው በቀሌ ማን ነው? በቀሌ እግዚአብሔር። የዋህነት ማለት ይህ ነው። የዋህነት ማለት ተበድሎ እንዳልተበደሉ መሆን ማለት ነው። የዋህነት ምንድን ነው? ሀዳጌ በቀል መሆን፣ ይቅርባይ መሆን፣ ይቅርባይ መሆን። እኛ እኮ ቂመኛ ታራቂዎች ነን። ቂመኛ ታራቂዎች። አንዳንድ ሰው ከታረቀ በኋላ መምህር ገሌን እንዳይከፋቸው ብዬ ነው እንጂ ቆይ አንተንማ አሳይሃለሁ ይላል። እንዲህ አይነት ሰው አለ። አንዳንዱ ከታረቀ በኋላ እነ ቄስ ገሌን ቅር እንዳይላቸው ብዬ ነው እንጂ አንተንማ እሰራልሃለሁ ይላል። ቂመኛ ታራቂዎች ነን ብዙዎቻችን። በሚገርም ሁኔታ አንዳንድ ሰው ብሞትም ሽማግሌ ተሰብስቦ ሰማይና ምድርን በፈጠረ በእግዚአብሔር ታረቅ ሲባል መስቀል ገፍቶ ሽማግሌ ረግጦ የሚወጣ ሰው የለም። ታረቅ ሲባል ማይታረቅ፣ ብሞትም ከእሱ ጋር አልታረቅ የሚል ሰው ገጥሟቸው አያውቅም። ከሞተማ ማን ይፈልገዋል? እንዲህ አይነት ሰው አለ እኮ። ብሞትም ይቅር አልለውም የሚል ሰው ገጥሟቸው አያውቅም። መድኃኔ ዓለም ግን በሞቱ ምን አለን? ይቅር አለን። አባት ሆይ የሚያደርጉትን አያውቁምና ምን በላቸው። የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ በዘንግ እየተቀጠቀጠ በጥፊ እየተመታ ችንካሩ ስጋውን አልፎ አጥንቱን እየሰረሰረው የደም ላብ አልቦት ቁስሉ እየተሰማው ምን በላቸው አለ? ይቅር በላቸው። እኛ ቁስላችን እየተሰማን ይቅር እንላለን። ዛሬ ዓርብ አይደል ቀኑን እናስታውሰው እንጂ ቁስላችን እየተሰማን እኛ ይቅር እንላለን። ምዕመናን፣ ቆይ ቁስሌን ልርሰው አይደል የምንለው? ጠላቶቹ ካጠገቡ ሳይርቁ ይቅር በላቸው። እኛ መታረቅ እንኳን ምንፈልግ አሁን ፊቱን አታሳዩኝ ነው የምንለው። አንዳንዶቻችን ይቅርታ የተሸናፊነት ምልክት ይመስለናል። አሸናፊው ጌታ ግን በፍቅር ተሸንፎ ሁላችንንም ይቅር ብሎናል። ይቅርታ ማለት መንገድ ላይ ገፍቶን ያለፈ ሰው ይቅርታ ሲለን ችግር የለም ብሎ ማለፍ አይደለም። ከዚህ የዘለለ ነው። አምርረን የጠላነውን አንጀታችን ያቆሰለውን ፊቱን ላለማየት የወሰንበትን ስሙ ሲጠራ የሚያንገሸግሸንን ስናስበው የሚያንቀጠቅጠንን ሰው ይቅር ማለት ነው ይቅርታ። ጠላታችሁ ቢከፋ ቢከፋ ከአይሁድ አይከፋም። እንደ አይሁድ ቸንክሮ አልሰቀለንም።
እንደ አይሁድ የእሾህ አክሊል አልደፋብንም። አረ ጠላቴ ክፉ ነው ከአይሁድ አይተናነስም ካላችሁ ጠላታችን እንደ አይሁድ ቢከፋ እኛ ግን እንደ ክርስቶስ ንጹሕ አይደለንም። ንጹሕ ክርስቶስ እጆቹ ላይ ያሉት ሚስማሮች ሳይነቀሉ ራሱ ላይ ያለው የእሾህ አክሊል ሳይወርድ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። አያችሁ፣ እኛ እንዲህ አይነት ልብ አለን፣ የይቅርታ ልብ አለን ምእመናን። አንዳንድ ጊዜ እኮ ታረቁ እንኳን ስንባል ለመታረቅ ፈቃደኞች አይደለም። አንዳንዱ ምክንያቱ በራሱ ምንም አይገናኝም ከእርቅ ጋር። ታረቅ ሲባል የቀኝ አዝማች ዘር ሁኜ፣ የደጃዝማች ዘር ሁኜ፣ አባቴ በማይጨው ባድዋ ጦርነት ዘምቶ እሱን ነው ዝቅ ብዬ ይቅርታ የሚጠይቅ የሚል ሰው አለ። አሁን መታረቅን ከዘር ጋር ምን አገናኘው? ፊደል የቆጠረው ደግሞ 2 ዲግሪ ይዤ ነው እንዴ ከዚህ መሀይም እግር ስር ወድቄ ይቅርታ የምጠይቀው የሚል ሰው አለ። ምን አገናኘው? አሁን አንዳንዱ መታረቁንስ ልታረቅ እናንተን የመሰለ ሽማግሌ ቤቴ ድረስ መጥቶ ግን ቂሜን አልረሳም። እንዲህ አይነት ነገር አለ። ይቅርታን በሕይወታችን እንለማመድ። የዋህነት አዳጌ በቀል መሆን ነው። የመጨረሻው የመንፈስ ፍሬ ምንድን ነው? ራስን መግዛት። ራስን መግዛት ምንድን ነው? በመጠን መኖር። ራስን መግዛት ምንድን ነው? በአንደበት ላይ የበላይ መሆን። ራስን መግዛት ምንድን ነው? አካላትን መቆጣጠር። ዓይናችን ክፉ ነገር እንዳያይ፣ ጆሯችን ክፉ ነገር እንዳይሰማ፣ እግራችን ወደ ኃጢአት ስፍራ እንዳይሄድ ማድረግ። ራስን መግዛት ምንድን ነው? ፍላጎትን ማሸነፍ። ራስን መግዛት የዓይን አምሮትን፣ የስጋ ፍላጎትን መተው። ራስን መግዛት ምኞትን መቆጣጠር። ራስን መግዛት ምንድን ነው? ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜትን መግታት። አሁን የተቸገርነው ራስን መግዛት ባለመቻል ነው። ትልቁ ችግር አሁን ሀገራችን ላይ ያለው ይህ ነው። ራስን መግዛት ባለመቻል ነው። ራስን ከመግዛት፣ ሀገርን ከመግዛት ራስን መግዛት ይሻላል። ሀገር እየገዙ ራሳቸውን የማይገዙ ሰዎች እናያለን። አስቸጋሪ ነው። ሰው ከእንስሳት ከሚለይበት አንዱ ምንድን ነው ካላችሁ ራሱን መግዛት በመቻሉ ነው። ራሱን የማይገዛ ሰው አታድርግ የተባለውን ለማድረግ ይሮጣል። አድርግ የተባለውን ለማድረግ ፈቃደኛ አይሆንም። አሁን ትውልዱ ሕይወት የሚቀጠፈው፣ የንጹሐን ደም የሚፈሰው፣ በረኪና ጠጥቶ በገመድ ታንቆ የኤሌክትሪክ ጨብጦ የሚሞተው ለምን እንደሆነ ታውቃላችሁ ምዕመናን? ራሱን መግዛት ባለመቻሉ ነው። እነዚህ ፍሬዎች አሏችሁ ወይስ የላችሁም? ጨርሻለሁ። አሏችሁ? ከሌላችሁ በቀጣይ እናፍራ፣ ካለንም እሰየው ነው። የተዋህዶ ልጆች፣ እነዚህ የመንፈስ ፍሬዎች መንግስቱን ለመውረስ ብቻ አይደለም የሚጠቅሙን፣ ለማህበራዊ ኑሮ ዋስትና ናቸው። እነዚህን የመንፈስ ፍሬዎች የሕይወቱ መመሪያ ያደረገ ሰው ከመንግስት ጋርም ከእግዚአብሔር ጋርም ተስማምቶ መኖር ይችላል። እነዚህን የመንፈስ ፍሬዎች የሕይወቱ መመሪያ ያደረገ ሰው ራሱንም ፈጣሪውንም ሀገሩንም ቤተ ክርስቲያንንም አስከብሮ ይኖራል። በሰማይ ያለው አባታችሁን ያከብሩ ዘንድ ስራችሁ በሰው ፊት የበራ ይሁን። ዘጠኙን የመንፈስ ፍሬዎች የሚያፈራ አምላኩን ማስከበር ይችላል። እነዚህን ፍሬዎች ማፍራት ካቃተን መድኃኔ ዓለምን እናሰድባለን። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሰድማሉ። ሮሜ 2 ቁጥር 24። የመንፈስ ፍሬዎች ከሌሉን በእኛ ምክንያት እግዚአብሔር ይሰደባል፣ ክርስትናችን ይሰደባል፣ ሃይማኖታችን ይሰደባል። የጋዜጣ ወሬ ማጣፈጫ የሆንነው እነዚህን ፍሬዎች ማፍራት ስላቃተን ነው። እሱን ብሎ ኦርቶዶክስ፣ እሷን ብሎ መንፈሳዊ፣ እሱን ብሎ ጸሎተኛ፣ እሱን ብሎ ጿሚ፣ እሱን ብሎ ቆራቢ፣ እሷን ብሎ ቤተ ክርስቲያን ተሳላሚ ተብለን ምንሰደበው እነዚህ ፍሬዎች በሕይወታችን ስለሌሉን ነው። እነዚህን ፍሬዎች አፍርተን መንፈስ ቅዱስ በእኛ ላይ ስራ እንዲሰራ ቅዱስና መልካም ፈቃዱ ይሁንልን። እነዚህን ፍሬዎች አፍርተን ማኅደረ መንፈስ ቅዱስ ለመባል ያብቃን። እነዚህ ፍሬዎች በሕይወታችን ማን ነው? እነዚህ ፍሬዎች በእኛ ሕይወት ካሉ መንፈስ ቅዱስ በእኛ ላይ ስራ ይሰራል። እነዚህ ፍሬዎች ከሌሉ ግን መንፈስ ቅዱስ በእኛ ላይ የለም ማለት አንችልም። ስራ ለመስራቱ ግን እርግጠኞች አይደለንም። ንስሐ ገብተን ስጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንወርስ ቅዱስና መልካም ፈቃዱ ይሁንልን። አብዝቻለሁ። እንግዲህ ክቡር መላከ ሰላም መላከ ብርሃን መምህር ሰሎሞን በቀለ ደግሞ እንደምታውቋቸው ወንጌላዊ ናቸው። በወንጌል የኖሩ ናቸው።
አስተዳደሩን በሰላም በፍቅር የሚመሩ ናቸው። ዛሬም በአስተዳደር ብቻ ልወሰን ሳይሉ በወንጌል ከደመቁ አስተዳዳሪዎች መካከል ግንባር ቀደም የሚጠቀሱ አባት ናቸው። እሳቸው ደግሞ ይመክሩናል፣ ያስተምሩናል። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።